ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? በ comment በጠየቃችሁ መሰረት መጽሐፉ ላይ ያለውን መልመጃ ስራልን ነበር። ስለዚህ ዛሬ የመልመጃ 4.3 እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ ጥያቄ ቁጥር 1 ላይ የሚከተሉትን ጥያቄዎች የወደረኝነትና የእኩልነት አረፍተ ነገር ጽንሰ ሀሳብ በአንድ ላይ በመጠቀም መልሱ ይላል። የሚከተሉት ጥያቄዎች የወደረኝነትና የእኩልነት አረፍተ ነገር ጽንሰ ሀሳብ በአንድ ላይ በመጠቀም መልሱ ይላል። ሀ ላይ እያንዳንዳቸው 250 ግራም የሚመዝኑ 16 ፍሬ ሳሙና የያዘ አንድ ካርቶን በ672 ብር ቢሸጥ ሌላ እያንዳንዳቸው 200 ግራም የሚመዝኑ 18 ፍሬ ሳሙና የያዘ የአንድ ካርቶን ዋጋ ስንት ነው ይላል። ወይም ደግሞ እያንዳንዳቸው 250 ግራም የሚመዝኑ 16 ፍሬ ሳሙና የያዘ አንድ ካርቶን በ672 ብር ቢሸጥ ሌላ እያንዳንዳቸው 200 ግራም የሚመዝኑ 18 ፍሬ ሳሙና የያዘ አንድ ካርቶን ስንት ብር ይሸጣል ይላል። ስለዚህ መጀመሪያ ምንድነው የምናደርገው? የመጀመሪያው 16 ፍሬ ሳሙና ምን ያክል ግራም ይመዝናሉ የሚለውን እንፈልጋለን። ቀጥለን ደግሞ 18 ፍሬ ሳሙናዎቹ ምን ያክል ይመዝናሉ በጋራ ማለት ነው። ስለዚህ 16 ፍሬ ሳሙና በ250 ግራም ስናባዛው 4000 ግራም እናገኛለን። 250ን በ16 እናባዛለን። ስለዚህ 250ን በ16 ስናባዛ 4000 ግራም ወይም ደግሞ 4 ኪሎ ግራም ማለት ነው። ስለዚህ 4000 ግራም ወይም ደግሞ 4 ኪሎ ግራም የሚመዝኑ ሳሙናዎች 672 ብር ይሸጣሉ እንደማለት ነው። ይህ ማለት 250 ግራም የሚመዝኑ 16 ማለት በድምር ወይም ደግሞ በጠቅላላ 16 ፍሬ ሳሙና በ250 ግራም ስናባዛ 4000 እናገኛለን። ስለዚህ 4000 ግራም ሳሙና በ672 ብር ቢሸጥ ማለት ነው። ሁለተኛው ላይ 200 ግራምን በ18 ፍሬ እናባዛለን። ስለዚህ 200 ሲባዛ በ18 ፍሬ እኩል ይሆናል 3600 ግራም ወይም ደግሞ 3.6 ኪሎ ግራም እንደማለት ነው። ስለዚህ 4000 ግራም ሳሙና በ672 ብር ከተሸጠ 3600 ግራም ሳሙና በስንት ይሸጣል የሚለው ነገር ነው የምንፈልገው። ስለዚህ እናንተ 4000 ግራም እኩል ይሆናል 672 ብር ከሆነ 3600 ግራም ሳሙና እኩል ይሆናል ሀ ትሉታላችሁ። ምክንያቱም የሱ የማይታወቀው ቁጥር ሀ እንለዋለን። ስለዚህ 4000 ግራም እኩል ይሆናል 6700 ማን ነው 672 ብር ከሆነ ወይም ደግሞ 4000 እኩል ይሆናል፣ 4000 ግራም እኩል ይሆናል 672 ብር፣ 3600 ግራም እኩል ይሆናል ሀችሁ criss cross ታደርጋላችሁ ማለት ነው። 4000 ግራምን ከሀ ጋር እናባዛለን። 4000 ግራምን ከሀ ጋር እናባዛለን። 3600 ግራምን ደግሞ ከ672 ብር እናባዛለን ማለት ነው። ከዚ ቀጥለን እናገኛለን ማለት ነው። 4000 ግራም ሲባዛ በሀ እኩል ይሆናል 3600 ግራም ሲባዛ በ672 ብር የሚል ነገር እናገኛለን ማለት ነው። አሁን እኛ የምንፈልገው ወይም ደግሞ የተጠየቅነው የሀ ዋጋ ስለሆነ ከሀ አጠገብ 4000 ግራም እናጠፋለን። ስለዚህ 4000 ግራም ለማጥፋት በሁለቱም በኩል 4000 4000 ለ4000 ለ4000 እናካፍላለን ማለት ነው። ስለዚህ 4000 ግራም በ4000 ግራም ሲጣፋ ሀ ብቻውን ይቀርና ሀ እኩል ይሆናል 3600 ግራም ሲባዛ በ672 ብር ይሆናል ማለት ነው። ስለዚህ 2 0 በ2 0 እናጠፋለን። 36 በ4 9 ነው። 40 በ4 10። ስለዚህ 9 ሲባዛ በ672 ብር ሲካፈል ለ10 የሚል ነገር እናገኛለን ማለት ነው። 672 ብርን በ9 አባዝተን ለ10 ስናካፍል እኩል ይሆናል 604.8 ብር፣ 604.8 ወይም ደግሞ 604 ብር ከ80 ሳንቲም የሚል ነገር እናገኛለን። 604.8 ብር ወይም ደግሞ 604 ብር ከ80 ሳንቲም የሚል ነገር እናገኛለን ማለት ነው። በዚህ መልኩ ይሰራል ማለት ነው የመጀመሪያው ጥያቄ። ለሁለተኛ ወይም ለማለት ነው፣ የኢትዮጵያ የምድር ባቡር 200 ኪሎ ሜትር በ2 ሰዓት ቢጓዝ 600 ኪሎ ሜትር በፍጥነት ሳይቀይር በስንት ሰዓት ይጓዛል ይላል። የኢትዮጵያ የምድር ባቡር 200 ኪሎ ሜትር በ2 ሰዓት ቢጓዝ 600 ሜትር ማን ነው 600 ኪሎ ሜትር ፍጥነቱ ሳይቀይር በስንት ሰዓት ይጓዛል ይላል። ይሄ ብዙም ስሌት አይፈልግም። በቀላሉ 200 ኪሎ ሜትር ለመሸፈን 2 ሰዓት ከፈጀበት 600 ኪሎ ሜትር ለመሸፈን 6 ሰዓት ይፈጅበታል። ይሄ ቀላል ስለሆነ እናልፈዋለን ማለት ነው። ጥያቄ ቁጥር 2 ማለት ነው። በሚከተለው ሰንጠረዥ ውስጥ ሸ የማንጎ ክብደት በኪሎ ግራም፣ ቀ ደግሞ የሚሸጥበት ዋጋ በብር ይገልጻል ይላል። ባዶ ቦታውን ሊተኩ የሚችል ቁጥር ከፈለጋችሁ በኋላ በሸና በቀ መካከል ያለው ዝምድና ግለጹ ይላል። ያው እዚህ ጋር ሰንጠረዡ እንደምታዩት ሸ እና ቀ ይላል። ሸ ላይ 2፣ 4፣ 5 የሚል ነገር አለ። ቀ ላይ ደግሞ 8፣ 16፣ 24፣ 48 እና 56፣ 64 እያለ ይቀጥላል ማለት ነው። ስለዚህ መጀመሪያ ላይ እንደምታዩት እኛ የምንፈልገው ያው መጣኝ ለማግኘት መጀመሪያ ምን ማድረግ አለብን? ሁለቱም የሚሰጥበት ወይም ደግሞ የሸና የቀ ዋጋ የምናገኝበት ቦታ እንሄዳለን ማለት ነው። መጀመሪያ ሁለተኛ ላይ የማንጎ ክብደት 2 ኪሎ ግራም ሲሆን፣ የማንጎ ክብደት 2 ኪሎ ግራም ሲሆን ዋጋው 16 ብር ነው። የማንጎ ክብደት 2 ኪሎ ግራም ሲሆን ዋጋው 16 ብር ነው። ስለዚህ ይህንን ይዘን መጀመሪያ ባዶ ቦታ እናሟላለን ማለት ነው። ስለዚህ 2 ኪሎ ግራም ሲሆን 16 ብር ከሆነ 1 ኪሎ ግራም ሲሆን 8 ብር ነው። ስለዚህ 1 ኪሎ ግራም ሲሆን 8 ብር ነው። 2 ኪሎ ግራም ሲሆን 16 ብር ነው። 3 ኪሎ ግራም ሲሆን 24 ብር ነው። 4 ኪሎ ግራም ሲሆን 32 ብር ነው። 5 ኪሎ ግራም ሲሆን 40 ብር ይሆናል ማለት ነው። 48 ብር ደግሞ ሲሆን 6 ኪሎ ግራም ነው። 56 ብር ሲሆን 7 ኪሎ ግራም ነው። 64 ብር ደግሞ ሲሆን ደግሞ 8 ኪሎ ግራም ይሆናል። ስለዚህ በዚህ መልኩ እናሟላለን ማለት ነው። ስለዚህ ቀ ከሸ ጋር ምን አይነት ዝምድና አላቸው ደግሞ የሚለው፣ እንደሚታወቀው የቀ ዋጋ ሲጨምር የሸ ዋጋ አብሮት ይጨምራል። 1 በነበረ ሰዓት 8 ነበረ፣ ወደ 2 ከፍ ሲል ያ ወደ 16 ከፍ ይላል። ስለዚህ የሸ ማን ነው በሸና በቀ መካከል ያለው ዝምድና ርቱዕ ወደረኝነት ነው። ርቱዕ ወደረኝነት ሲሆን መጣኛችን ደግሞ 8 ነው። መጣኛችን 8 ነው። ምክንያቱም ሸ በአንድ ሲጨምር ቀ በ8 እየጨመረ ይሄዳል። ሸ በአንድ ሲጨምር ቀ በ8 እጥፍ እየጨመረ ስለሚሄድ መጣኛችን 8 ይሆናል ማለት ነው። ሌላው ቀመር ደግሞ ስንፈልግ፣ የሸና የቀ ቀመር ስንፈልግ ሸ እኩል ይሆናል ቀ ሲካፈል ለ8 ነው። ሸ እኩል ይሆናል ቀ ሲካፈል ለ8 ሲሆን ቀ እኩል ይሆናል ሸ ሲባዛ በ8። የቀ ዋጋ ስንፈልግ ሸን ከ8 ጋር እናባዛዋለን። የሸ ዋጋ ደግሞ ስንፈልግ ቀን ለ8 እናካፍለዋለን። ይሄ ቀመሩ ይሆናል ማለት ነው። ሶስተኛ ጥያቄ፣ ከታች የተሰጠውን ሰንጠረዥ መሰረት በማድረግ የሚከተሉትን ስሩ ይላል። ሰንጠረዡ እዚህ ጋር እንደምታዩት ሸ አለ፣ ቀ አለ። የሸ ዋጋ 3፣ 6፣ 9፣ 12፣ 18 ይላል። የቀ ዋጋ 6፣ 12፣ 18፣ 24 እና 30 ይላል። ሀ ላይ የወደረኝነት መጣኝ ፈልጉ ይላል። ለ ላይ የወደረኝነት ቀመር ፈልጉ ይላል። ሐመሩ ሐ ላይ ወደረኝነቱ ስርዓተ ውቅር ላይ አሳዩ ይላል። ስለዚህ እንደምታዩት መጀመሪያ የወደረኝነት መጣኝ ለመፈለግ ቀ ማነው ሸ 3 ሲሆን ቀ 6 ይሆናል። ሸ 6 ሲሆን ቀ 12 ይሆናል። ስለዚህ በሁለት እጥፍ ነው ከፍ እያለ የሚሄደው። ቀ ከሸ ጋር በሁለት እጥፍ ከፍ እያለ ስለሚሄድ የወደረኝነት መጣኝ 2 ይሆናል ማለት ነው። የወደረኝነት ቀመር ደግሞ ስንፈልግ ቀ እኩል ይሆናል ሁለት ሸ ነው። ቀ እኩል ይሆናል ሁለት ሸ ወይም ደግሞ ሸ እኩል ይሆናል ቀ ሲካፈል ለሁለት። እነዚህ ሁለቱ ቀመር በመጠቀም መስራት እንችላለን። የሸ ዋጋ ስንፈልግ ቀን ለሁለት እናካፍላለን ማለት ነው። የቀ ዋጋ ደግሞ ስንፈልግ ሸን ከሁለት ጋር እናባዛዋለን ማለት ነው። የመጨረሻው ወደረኝነቱ በስርዓተ ውቅር ላይ አሳዩ ይላል። ይኸው ወደረኝነቱ በስርዓተ ውቅር ላይ ይህን ይመስላል። መጀመሪያ ላይ እንደምታዩት እዚህ ጋር ቀ ውቅር አለ፣ እዚህ ጋር ደግሞ ሸ ውቅር አለ። የሸ ዋጋ 3፣ 6፣ 9፣ 12፣ 18 እያለ ይሄዳል። የቀ ዋጋ ደግሞ 6፣ 12፣ 18፣ 24 እና 30 ነው የሚለው መጽሐፋችሁ ላይ። ነገር ግን 38 መሆን አለበት፣ ወይም ደግሞ የሸ ዋጋ የመጨረሻው 15 መሆን አለበት፣ አሊያም ደግሞ የቀ የመጨረሻው 36 መሆን አለበት። ይኸው እንደምታዩት ሸ 3 ሲሆን ቀ 6 ይሆናል። ሸ 6 ሲሆን ቀ 12 ይሆናል። ሸ 9 ሲሆን ቀ 18 ይሆናል። ሸ 12 ሲሆን ቀ 24 ይሆናል። የመጨረሻው ቀ 18 ሲሆን ሸ 36 ይሆናል ማለት ነው። ስለዚህ በዚህ መልኩ በስርዓተ ውቅር ላይ ማሳየት ትችላላችሁ ማለት ነው። በአጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ያልገባችሁ ነገር ካለ በድጋሚ ማለት ነው comment ላይ ጻፉልኝ፣ ችግር የለውም፣ ቪዲዮ ሰራበታለሁኝ። ሌላው ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።